ታሰሩ አካባቢ ስለነበሩ ነገሮች እስቲ እናውራ። ፓርላማ ላይ ንግግር የተናገሩ ጊዜ ምን ተሰማዎት? ወቅቱን እንዴት ያስታውሱታል?
በጣም ሰፊ ነው እንትኑ፣ ግን የተሰማኝ በዛን ጊዜ የተሰማኝ ያ ሁኔታ በነገራችን ላይ የጀመረው ከዛ ሁኔታ አይደለም። ከዛ ፓርላማዋ ውስጥ እኔ ቀርቤ resign አድርጌ ማለት ስራ ለመልቀቅ ጠይቄ ከዛች ከተፈጠረችዋ ሁኔታ አይደለም የጀመረው። ነገሩ የጀመረው ከኋላ ነው። ያቺ መጨረሻ ላይ ፓርላማ የተገኘሁባት ወቅት የመጨረሻዋ ወቅት ነች ማለት ይቻላል። በነገራችን ላይ ፓርላማ ስቀርብ ከዛ በፊት ወደ 2 ወር ወይ ባልሳሳት 2 ወር ወይም አንድ ወር ተኩል ገደማ already እስር ላይ ነበርኩ። ታስሬ ነው ፓርላማ የቀረብኩት።
ማለት የቁም እስር?
እስር በቃ ታስሬ ነበር። የቁም እስር ሳይሆን ታስሬ ነበር። እስር ቤት ነው የነበርኩት። ቤተ መንግስት ውስጥ አንድ እስር ቤት ውስጥ ድሮ መንግስቱ ኃይለማርያም እንትኖችን የኃይለ ሥላሴ ሚኒስትሮችን ያሰረበት ቦታ ነበር። እዛ ታስሬ ነው የነበርኩት። ከእስር ቤት ልብስ አምጡለት ተብሎ ሱፍ፣ ክራባት ምናምን ማለት ነው። እሱን ለብሼ ነው ምክር ቤት የቀረብኩት እና ሰው ያን ጊዜ በዛ ሁኔታ ታስሬ የነበርኩ አልመሰለውም።
ስለዚህ በግዳጅ ነው የተናገረው ማለት እውነት ነው ማለት ነው።
ታሪኩን ልነግርህ ነው። እዛ ፓርላማ ላይ ስለሆነው ሁኔታ ብዙ ህዝብ በጣም የተሳሳተ እንትን ይዟል። አልፈርድበትም። ሁኔታው እንደዛ ነው የሚመስለው። እንግዲህ የሆነው ምንድን ነው? እዛ ፓርላማ ከመቅረቤ በፊት ምናልባት 2 ወር፣ ምናልባት አንድ ወር ተኩል ቢያንስ፣ አለበለዛ እስከ 2 ወር በሚደርስ ጊዜ ታስሬ ያለሁ ብያለሁ። አንድ ጠዋት ሮብ ነው ትዝ ይለኛል ቀኑ፣ ጥቅምት 12 ቀን 1989 ዓመተ ምህረት ከቤቴ ያኔ ምክትል ጠቅላይ ሚኒስትርና መከላከያ ሚኒስትር ነበርኩ እና አገር ሰላም ነው ብዬ መከላከያ ሚኒስቴር ቢሮዬ ሄድኩ። ቢሮዬ ሄጄ እንደውም እኔና ጀነራል ጻድቃን ሆነን፣ ጻድቃን ገብረትንሳኤ ሆነን፣ chief of staff ነበሩ ያኔ፣ የመከላከያ ሚኒስቴር ዋና ጽህፈት ቤት ህንፃ ሊቀየር የህንፃ ዲዛይን ለማጽደቅ ዲዛይነሮች የሰሩትን ለማጽደቅ ጀነራል ጻድቃን እንፈልግሃለን ብሎኝ ጠርቶኝ መከላከያ ሚኒስቴር ቢሮ ሄጄ እሱን እናያለን። እሱን እያየን እያለን ስልክ ጥሪ ደረሰኝና ከአቶ መለስ ከራሳቸው በቀጥታ እንፈልግሃለን እዚህ እንድትመጣ አሉኝ። ይህንን ነገር እያረኩ ነው፣ ትንሽ ጊዜ ላገኝ እችላለሁ አልኳቸው። የለም በአስቸኳይ ነው የምንፈልግህ አሉ። ሄድኩ። ያንን ትቼ ሄድኩኝ። ሌላ ቢሮዬ እዛው ከአቶ መለስ ቢሮ አሁን የጠቅላይ ሚኒስትር ጽህፈት ቤት የሆነው እዛ ነበር። ቀጥታ አቶ መለስ ቢሮ ስገባ ከሌሎች አራት ሰዎች ጋር ቁጭ ብለው አገኘዋቸው። ቁጭ በል አሉኝ። ከዚህ ጊዜ በኋላ house arrest አይነት ነገር ሆኗል ሆነሃል አሉኝ።
አራቱ ሰዎች እነማን ናቸው ያስታውሷቸዋል?
አስታውሳቸዋለሁ። አስፈላጊ እንኳን አይመስለኝም።
ምናልባት ታሪክ ስለሆነ።
ምክንያቱም ምናልባት ወደፊት በዝርዝር እንትን አደርገዋለሁ እንጂ ዋናው ጉዳይ ሰዎቹን መክሰስ ምናምን እንደዚህ ስላልሆነ ለጊዜው ሰዎቹ ቢቀሩ ይሻል ይመስለኛል። እነዛ ሰዎች ሁሉም አሉ።
የፖለቲካ ሰዎች ናቸው።
አዎ። እና ለምንድን ነው አልኳቸው። አይ ያገኘነው ጉዳይ አለ፣ የምትፈለግበት ጉዳይ አለ ምናምን አሉኝ። ድፍን ነው፣ ምንም ነገር የለም እና ቢሮ ታሽጓል። እሺ ቢሮ ሄጄ የራሴ የሆነውን ነገር ላውጣና ከዛ በኋላ እንነጋገራለን አልኳቸው። ቢሮዬ ሲሄድ የለም፣ ታሽጓል። Already ቢሮ ታሽጓል። የኔ ቢሮ እኔ በሌለሁበት ቢሮዬ ታሽጓል። ከነ ቦርሳዬ ከነ ምኔ ሁሉ ነገሩ ታሽጓል። ልገባም አልቻልኩም። ልገባ ሲሄድ ተቆልፏል።
ከዛ አንድ ሌላ ሰው መጣና ለስብሰባ ትፈልጋለህ አሉኝ። የምን ስብሰባ ነው ስላቸው የብአዴን ማዕከላዊ ኮሚቴ ስብሰባ ትፈልጋለህ አሉኝ። የብአዴን ስራ አስፈጻሚ ኮሚቴ። እና እዛው ግንብ ውስጥ እዛው ቢሮ ውስጥ ከቢሮዬ አንድ ደረጃ ወርጄ አንድ ትንሽ አዳራሽ አለች። እዛች አዳራሽ ውስጥ የብአዴን ስራ አስፈጻሚ ተሰብስቧል። ሊቀመንበሩ እኔ ነኝ። ስብሰባውን አልጠራሁም።
ሊቀመንበሩ ያልጠራው ስብሰባ ማለት ነው።
አዎ፣ በሕግም ሊቀመንበሩ የማያውቀው ስብሰባ አይደረግም። በድርጅቱ ሕግ መሰረት ስብሰባውን እኔ አላውቀውም። ሊቀመንበሩ እኔ ነኝ። ገባሁ። ቼር የሚያደርገው ሊቀመንበሩን የሚመራው ሰውም ሊቀመንበርም አይደለም፣ ምክትል ሊቀመንበርም አይደለም። የስራ አስፈጻሚ አባል ነው። ስብሰባውን የመምራት ህጋዊ እንትንም የለውም። እሱ ነው የሚመራው። ይሄንን ስብሰባ አላውቀውም። የምን ስብሰባ ነው? አንተም መምራት አትችልም። ምክትሉ ደግሞ አለ ቁጭ ብሏል እዛ። እናንተም መምራት አትችልም። ቢያንስ ቢያንስ እኔ እንኳን እንደው በስራ በምን ምክንያት የለም ቢባል ምክትል ሊቀመንበሩ አለ፣ እኔ ደግሞ ማወቅ አለብኝ። እና የምን ስብሰባ ነው ይሄ አልኳቸው። አይ ወርደሃል አሉኝ።
እዛው ገና
እዛው። እና አሃ አልኩ። ያኔ ከጀርባ የሚካሄድ ነገር እንደነበረ ገባኝ። ምንም አይነት ውይይትም አጀንዳም ምንም አልነበረም። ከዚህ በኋላ ወርደሃል፣ እኛ ስብሰባችንን እንቀጥላለን፣ አንተ እንደውም ልቀቅልን አሉ።
ከአባልነትም ነው
እንግዲህ ለጊዜው ከማዕከላዊ ከስራ አስፈጻሚነት ማለት ነው በዛን ጊዜ።
ለጊዜው
ከዛ ምንድን ነው እሱ የሆነው እንግዲህ ከዛ ቀደም ብሎ ወደ አንድ አመት ከምናምን ምናልባትም 2 አመት እንደዚህ በኤርትራ እንደሚመለከት አንዳንድ ጉዳዮች ነበሩ ያልተስማማንባቸው። ቀደም ሲል ያነሳሁት የፖሊሲ ላይ የማንስማማባቸው ነገሮች ነበሩ። አንዳንድ አሰራሮችም ነበሩ፣ የፖሊሲ ያልሆኑ ግን አንዳንድ አሰራሮች የማንስማማባቸው። እንደዚህ በዚህ ጉዳይ ላይ እየተሻከረ ግንኙነታችንም እየሻከረ መጥቷል። ይሄን አውቃለሁ። በተለይ ከአቶ መለስ ጋራ ግንኙነታችን እየሻከረ መጥቷል። ከአንዳንድ የብአዴን መሪዎች ጋራም እንደዚሁ እየሻከረ መጥቷል። በተለይ ከአንዳንዶቹ ጋር ከሜዳ ገና በረሃ እያለንም ጀምሮ ማንግባባ ሰዎች ነበሩ። በኋላ ከአቶ መለስና ከእሳቸው ቡድን ጋር ሆነው እኔ ላይ ይህንን ነገር ያመጡ ሰዎች ነበሩ። ይሄን አውቃለሁ፣ ግን እዚህ ድረስ ይደርሳል ብዬ አልገመትኩም። ከዚያ የአቶ መለስ ልዩ ጽሕፈት ቤት ኃላፊ የሆነ ሰው የአቶ መለስን ልዩ ጥበቃ ወታደሮች ይዞ መጣ እና በግራና በቀኝ ይዘውኝ ሄዱ።
መከላከያ ሚኒስትሩን እንግዲህ የፕሬዝዳንቱ ጠባቂዎች ናቸው መጥተው የወሰዱት።
አዎ።
ምን ተሰማዎት?
የፕሬዝዳንቱ የቤተ መንግስት የግል ጠባቂዎች ከፕሬዝዳንቱ የጽህፈት ቤት ኃላፊ የነበረ ሰውዬ ሞቷል። አሁን ያኔ ብዙም አልቆየም። እሱ ነው እሱ እነዛን ወታደሮቹን ይዞ መጥቶ እንሂድ አለኝ። ወዴት ነው የምንሄደው አልኩት። አይ ውሰዱት ተብለናል አለኝ። ማን ነው ያለው አልኩት። አቶ መለስ አለኝ። በምን ጉዳይ ነው አልኩት። ጉዳዩን አላውቅም፣ ውሰዱ ተብለናል። ውሰዱ የተባልንበት ቦታ አለ፣ ትሄዳለህ አለኝ። አልሄድም ብልህስ አልኩት። አይ እንግዲህ ባንሟገት ይሻላል ነው ባንከራከር ይሻላል ምናምን አለኝ። ወታደሮች አሉ ከበዋል እና ምንም ማድረግ አልችልም እኔ። ከዛ ይዘውኝ የት ወሰዱኝ? ታውቀው እንደሆነ በውጭ ጉዳይ ሚኒስቴር እና አሁን የደህንነት መስሪያ ቤት የነበረ ቢሮ ነው መሰለኝ ሆኗል። ውጭ ጉዳይ አካባቢ ያለ አዎ፣ በሱና በቤተ መንግስቱ መካከል መንገዱ የሚለየው አንድ የድሮ ህንፃዎች አሉ።
ጀርባ የተሰራው አዲሱ ህንጻ ላይ። የአሮጌው ቪላ ከውጭ ጉዳይ ቀጥሎ ያለው።
የድሮ ህንፃዎች። እነዚህ ህንፃዎች የቤተ መንግስት ህንፃዎች ናቸው። የቤተ መንግስት እንግዳ ምናምን ሲመጣ የሚያርፍባቸው ናቸው። እዛ ይዘውኝ ሄዱ። በመኪና ይዘውኝ ሄደ። ሰውየውም ወታደሮቹም ይዘውኝ ሄዱና አንድ ክፍል አስገቡኝ። ምንድን ነው ስላቸው በጥበቃ ስር ነህ ታዘናል አሉኝ። እሺ እንግዲህ ባለቤቴም አታውቅም። ስለዚህ ስልክ ልደውል እና ቢያንስ ልንገራት የት እንዳለው፣ ጠዋት የወጣሁ ነኝ አታውቅም አልኳት። የለም አይቻልም አሉ። ስልኩንም የለም ተነቅሏል፣ ምን ብሏል፣ ተዘጋጅቷል። መጀመሪያውኑ ቤቱ በዚህ ነው የምትሆነው አሉ። እዛ ታሰርኩ ማለት ነው።
ከዛስ በኋላ ምን ነበር? ምርመራ ነበረው ወይስ?
ከዚህ ምንም ምርመራ አልነበረም። እዛ አንድ ቀን፣ አንድ ሙሉ ቀንና ያው ያንኑ ቀንና አንድ ማታ አደርኩ። በሁለተኛው ቀን እንደገና ጠየቅኩ። አይደለም፣ ባለቤቴ ጋር ልደውል ብዬ እምቢ አሉኝና አደርኩ እዛው። በማግስቱ ቀን እንደገና ልደውል ብዬ ጠየቅኩኝ። ጠባቂዎች እንግዲህ አሉ። ስጠይቅ እኛ አናቅም፣ ቆይ እንጠይቅልህ አሉኝና ያንን የአቶ መለስ ጽሕፈት ቤት ኃላፊ የሆነውን ሰው እንጠይቅና እንንገርህ አሉኝ። ጠየቁ መሰለኝ። መጥተው አይ አይችልም ብለዋል አሉኝ። ጥሩ እንግዲያው ከብአዴን መሪዎች መካከል ያ ምክትል ሊቀመንበር የሚባለውን ሰው እሱን አገናኙኝ። እንግዲያው እሱ ጋር ልደውል አልኩኝ። አይ እሱም ጋር አትችልም አሉኝ። ስለዚህ ቆየው እና በዛኑ በሁለተኛው ቀን ወደ ማታ ገደማ፣ ማታ ነው ከጨለመ በኋላ፣ ከዛ አውጥተው ያው ሰውዬ መጣ እና በመኪና ይዘውኝ ቤተ መንግስት፣ ትልቁ ቤተ መንግስት የሚባለው የምኒልክ ቤተ መንግስት፣ ያው አቶ መለስ ይኖሩበት የነበረው ግቢ ውስጥ ነው። እዛ ይዘውኝ ሄዱ። እዛ ግቢ ውስጥ የቀድሞ ሰዎች የታሰሩበት ነው ተብሎ በኋላ ያወቅኩት የተለያዩ ቤቶች አሉ። አንደኛው ቤት ውስጥ ገባሁ፣ ታሰርኩ። ጥበቃም አለ። እዚህ ነው የምትሆነው ተባልኩ። አንድ ቤት ውስጥ ነው፣ አልወጣም። እዛው መኝታ ምናምን አለ። Of course ምግብም እየተሰራ የሚመጣልኝ ምግብ እንግዲህ እዛ ከገባሁ በኋላ ከማግስቱ ጀምሮ ባለቤቴ ጋር ልደውል እሷን ላገኝ እያልኩ ጠይቃለሁ። አይሆንም አሉኝ። እሺ ምግብ እንዲመጣልኝ ልንገር፣ የለም አይሆንም፣ እናንተ ንገሩልኝ፣ አይሆንም። ስለዚህ ምግብም ከዛው እየተሰራ ይመጣልኛል። እዛ ታሰርኩ።
ማን መጥቶ አየሁት? ከዛ በኋላ እንደ መጀመሪያ ያገኙት ማን ነው? ከእስር ላይ ያለው?
እዛ ያለው መጀመሪያ የመጣው ከኢህአዴግ ውስጥ አቶ ክንፈ የሚባለው በኋላ ሞቷል፣ የተገደለው የደህንነት ኃላፊ የነበረው ሰው ነው አቶ ክንፈ። እሱ ነው መጀመሪያ መጥቶ ያየኝ። እርግጥ በኋላ እንዳወቅኩት ከሆነ ከአቶ መለስ ጋር ሆነው እሱ ዋናው እንትን አቀናባሪ ነው የነበረው። እሱ ነው የመጣው። እሱን ጠየቅኩት። ምንድን ነው ምክንያቱ እንደዚህ የታሰርኩበት የሆንኩ? አሁን ታስሬ ያለው እንግዲህና ይሄም የማይታመን ነገር ነው፣ ግን ምንድን ነው ምክንያቱ ልትነግረኝ ትችላለህ ያልኩት። አይ እኔ ምንም ማውቀው ነገር የለም አለኝ። እርግጥ ሊነግረኝ ስላልፈለገ ነው እንጂ ያውቃል። እሱ ነው መጥቶ የጠየቀኝ። ሌላ የመጣ አንድ ሌላ ሰው መጥቶ እንዲሁ ሊጠይቀኝ ሊያየኝ መጣ። መጽሐፍ ምናምን ሰጠኝ፣ አጽናናኝ እና ምንድነው ምክንያቱ አልኩት። እሱ ኧረ እኔ ምንም የማውቀው ነገር የለም አለኝ። በኋላም እሱ እመጣለሁ ብሎ ነበር፣ እንዳይመጣ ተከለከለ። ማንም ሰው አይመጣም ነበር። ስለዚህ እዛ ቆየሁ። እዛ እንግዲህ ወደ እንደማስታውሰው አንድ ወር ተኩል 2 ወር ገደማ ቆየሁ። አልወጣም። ባለቤቴ በብዙ ጠይቄ ምን ብዬ መጨረሻ ገደማ ተፈቀደላት። እሷ እንግዲህ በዚህ ጊዜ ውስጥ ሁሉ የት እንዳለሁ አታውቅም።
ሁለት ልጆች ነበሩን። ያኔ 4 ዓመት ነበረ ወንድ ልጃችን፣ ሴት ልጃችን ገና 1 ወር ነበረች። እና የት እንዳለሁ አታውቅም፣ ምን ላይ እንደሆንኩ አታውቅም። ለመጀመሪያ ጊዜ ብዙ ከቆየሁ በኋላ እዛ ለመጀመሪያ ጊዜ ተፈቀዱላትና መጣች። ተገናኘን እና ምንድነው ነገሩ አለችኝ። እኔም ምንድነው ነገሩ ነበረ። ትንሽ ደቂቃዎች ነው የተፈቀደላት። እንግዲህ ምን እንደሆነ አይታወቅም፣ እስኪታወቅ ድረስ ብላ ሄደች። እሷም ተመለሰች። ግን እሷ ስትነግረኝ እኔ እንደታሰርኩ እሷ ከድርጅቱ ጋራ የኢህአዴግ የድርጅት ጽህፈት ቤት የሚባል ነበር፣ የአዲስ አበባ የድርጅት ጽህፈት ቤት፣ እዛ ውስጥ ነበር የምትሰራው እና እሷንም ከዛ አባረዋታል። ወዲያውኑ አስወጧት። እኔ እንደያዙ እሷንም አስወጧት። እኔ እንደታሰርኩ የመንግስት ቤት ውስጥ ነበር የምንኖረው። እዛ ሄደው ያለኝን ነገር በሙሉ ወስደው እሷንም ከዛ ውጭ አሏት። ወጥታ ወንድሟ ጋር መኖር ጀመረች። ስራም አባረዋታል። ቤትም የላትም። ወንድሟ ጋር ሄዳ ገባች። እኔም እስር ቤት ገባው። በዚህ ሁኔታ ነው እንግዲህ የሆነው። እና በዚህ ሁኔታ አንድ ወር ተኩል ምን እንደሆነም ሳላቅ ለምን እንደሆነም ሳይገባኝ፣ ግን ያው ሳይገባኝ ብልህ በግልጽ የተነገረኝ ነገር የለም ነው እንጂ በኋላ ገብቶኛል። ቀደም ሲል ጀምሮ የተሰራ ነገር እንዳለ እና በዚህ መልክ እናግልለው የተባለ መሆኑ በኋላ ገባኝ። በነገራችን ላይ አንድ ሰው አንድ ጊዜ መጥቶ፣ በተደጋጋሚ እንግዲህ ሰዎች እየመጡ ይነግሩኛል። ኧረ እባክህ ተጠንቀቅ፣ አንድ ነገር ሊያረጉህ ነው የሚሉ ሰዎች ብዙ ጊዜ ነግረውኛል። እነኛን ሰዎች ግን ብዙ ጊዜ የምመልሳቸው ዞር በሉ፣ እንዲህ አይነት ወሬ አታውሩ እያልኩ ነው። በተለይ ኢህአዴግ ያልሆኑ ሰዎች፣ እኔን የሚያውቁኝ ሰዎች ደጋግመው ማስጠንቀቂያ ሰጥተውኛል። በተለይ የማልረሳው ግን አንድ ሰው፣ አሁንም ያለ ያ ሰው፣ ምናልባት አንድ ቀን ወጥቶ ይናገር ይሆናል ራሱ። አንድ ሰው ቢሮዬ ድረስ በጣም በጣም ለብርቱ ጉዳይ እፈልግሃለሁ ብሎኝ መጣ። አልችልም እባክህ በጣም ስራ በዝቶብኛል አልኩ። የለም በጣም ነው የምፈልግህ፣ ማለፍ አይችልም አለኝ። ደግሞ ምንም የሚፈጅ ነገር የለም፣ 2 ደቂቃ ብቻ ነው የምፈልገው ብሎኝ መጣ ቢሮዬ። መጥቶ ይሄ የምነግርህ ነገር በጣም አስተማማኝ የሆነ ወሬ ነው። እንዲሁ ወሬ ይዤ አይደለም የመጣሁት። በጣም አስተማማኝ ነው። ከደህንነቱ ቢሮ ከራሱ የተገኘ እንትን ነው፣ ማስረጃ መረጃ ነው ምነግርህ ያለሁት እና በደንብ ስማኝ፣ ዝም ብለህ አትጣለው አለኝ። ምንድነው አልኩት። ወይ ከሀገር ውጣ ከቻልክ፣ አለዛ ደግሞ አንድ ነገር አድርግ፣ በቅርብ ጊዜ ውስጥ ሊያስሩህ ተዘጋጅተዋል አለኝ። ያ ሰው አሁንም አለ፣ አዲስ አበባ ውስጥ አለ። ይሄንን የነገረኝ ሰው። እና ይሄ ከእርግጠኛ ምንጭ ያገኘሁት ነው። ሊያስሩህ ነው። ከዛም አልፎ ብዙ ነገር ይፈልጉብሃል፣ ይፈልጉሃል፣ ግን እሱን ተወውና ብቻ አሁን ሊያስሩህ ይፈልጋሉ፣ አንድ ነገር አድርግ አለኝ። ወሬኛ ነህ፣ ጥፋ ከዚህ፣ ዝም ብለህ ነው የምታወራው ብዬ አባረርኩት። ከዛ በኋላ ብዙም አልቆየም፣ እንጃ ሳምንትም አልቆየም። ይሄንን ካለኝ በኋላ እንግዲህ ይሄ ሁሉ ከሆነ በኋላ ነው ምክር ቤት የቀረብኩት።
ምክር ቤት ላይ እንደውም ሲቀርቡ የተባለ ነገር አለ ሰዎች አሉት። እንደውም አቶ ታምራት ያንን word የተናገሩት ቅድም ያነሷቸው የደህንነት ኃላፊ ሰው የእርሶ ልጅ ብሌን ነው። ብሌንን ይዘውባቸው ሄደው አስፈራርተዋቸዋል። ይሄን ነገር ካልተናገርክ ብሌን ላይ እርምጃ እንወስዳለን ተብለው ነው ሊናገሩ የቻሉት ተብሏል። ምን ያህል እውነት ነው እሱ?
እውነት ነው።
ብሌንን ይዘው መጥተው ነበር።
ሁለቱም ያሉኝ ብሌንን ይዘው አልመጡም ራሱን፣ ግን እሳቸውም የደህንነት ኃላፊ የሆኑት ሰዎች ሰውዬ አገኙኝ እና ሁለት ነገር አሉኝ። አንደኛ ምክር ቤት ትቀርባለህ፣ ምክር ቤት ቀርበህ በራስህ resign ታደርጋለህ። ይህንን ነገር ካላደረክ ልጅህ ብሌን አደጋ ላይ ይወድቃል አሉኝ።
ምን ተሰማ?
በጣም ሁለት ልብ ሆንኩ። እምቢ ለማለትም ፈለግኩ፣ ግን ደግሞ ለልጄ ሳሰብ ያኔ የነበረኝ ድክመት ሊሆን ይችላል። እውነት ነው። ይሄ ራሱ ድክመት ሊሆን ይችላል። የፈለገው ይምጣ ብዬ መናገር አንድ ምርጫ ነበር። ነገር ግን ለነገሩ ያኔ ብፈልግም ልናገር የምችልበት ሁኔታ አልነበረም፣ በኋላ ምክር ቤት ውስጥ ካልሆነ በስተቀር። ነገር ግን በቃ ተስፋ የሚያስቆርጥ ነገር ነው፣ ምንም ማድረግ አይቻልም ብዬ ለልጄም ፈራሁ፣ ለቤተሰቤም ፈራሁ እና እሺ አልኩ። ግን እሳቸው ብቻ አይደሉም። መጨረሻ ላይ ምክር ቤት ልቀርብ ወደ አንድ ሰዓት ያህል ሲቀረኝ ልብስ ባለቤቴ ልብስ አምጪ ተባለች እና ልብስ መጣ፣ ደህና ልብስ ሱፉም ከነከራቫቱ እንዲመጣ ተባለ። እሱን ለበስኩ፣ ልበስ ተባልኩ፣ ለበስኩ እና ምክር ቤት ትሄዳለህ አለኝ። ያኔ መለስ ራሱ አገኘኝ። አቶ መለስ ራሱ አገኙኝና ቁጭ ብለን ምክር ቤት እንሄዳለን።
ምን ተባባላችሁ ግን ፊት ለፊት ስትገናኙ? ድሮ እንደምታወሩት አወራችሁ?
እንዴት ይሆናል?
አይሆንም፣
አይሆንም። ደጋግሜ ደግሞ ከዛ በፊት አንዴ አግኝቼዋለሁ። በነገራችን ላይ እንደታሰርኩ ወደዚህ ቤተ መንግስት እንደመጣው አንዴ አግኝቼው ጠይቄዋለሁ። ምንድን ነው እየተፈጠረ ያለው? ለምንድን ነው እንደዚህ የሚሆነው? የገዛ ድርጅቴ እንዴት እንዲህ ያደርገኛል ብዬው በኋላ ችግር የለውም በኋላ እንነጋገራለን፣ ይሄ የጊዜያዊ ጉዳይ ነው እና ምንም don't worry አለኝ። ያኔ በነገራችን ላይ አንድ ወር ከምናምን እዛ ቤተ መንግስት እስር ቤት ላይ በሆንኩ ጊዜ ሳስብ የነበረው ነገር ምንድን ነው? በቃ ከዚህ በኋላ ፖለቲካ ትግል ምናምን የሚባል በቅቶኛል፣ አለቀ አልኩ። የተሰማኝ ስሜት የክህደት መንፈስ ነው። የክህደት ስሜት ነው የተሰማኝ። የገዛ ድርጅቴ ይሄን ሁሉ የታገልኩለት፣ ይሄን ሁሉ ህይወቴን የሰጠሁት ድርጅት እንደገና መልሶ እኔኑ እንደዚህ የሚያስረኝ ከሆነ፣ አብሬያቸው ብዙ የኖርኳቸው ጓዶች የምንባባል የገዛ ጓደኞቼ፣ ብዙ ደም አብረን ያሳለፍን፣ ብዙ ሬሳ አብረን ያሳለፍን፣ ብዙ ህይወት የጓደኞቻችን አብረን የገበርን ሰዎች ምንም ምንም በሌለ ሁኔታ simply ስለጠሉኝ ወይም ደግሞ ስለተለያየን በአንዳንድ ጉዳዮች እንግዲህ እኔን ይህን ሰውዬ ገሸሽ ማድረግ አለብን ብለው ወስነዋል። ግን በዚህ ሁኔታ እንዴት ያደርጉታል? እንደው ቢያንስ ቢያንስ እንኳን በቃ ልቀቅልን፣ አልፈለግንህም፣ ልቀቅልን፣ ሌላ ቦታ ሂድና ስራ ወይም ሂድ እንኳን ማለት አይችሉም ነበር ወይ ብዬ በጣም ልቤ ተሰብረዋል። በጣም ተጎድቻለሁ።
በዛ ወቅት እያሉ ነው ያገኟቸው።
ሌላ አማራጭ ደግሞ ማየት አልፈለኩም። አሁን ለምሳሌ ተቃዋሚ የሚባሉ ምናምን ነው ሌላ የፖለቲካ ጎራ ነበሩ ብዙዎች። እነሱን ደግሞ በጭራሽ እንደ አማራጭ አልወሰድኩም። እኔም ማስብ የነበረው እዛ ቁጭ ብዬ አሁን እሺ ቀጥሎ ምንድን ነው የሚሆነው እያልኩ ሳስብ የነበረው 12 ዓመት እታሰራለሁ፣ 18 ዓመት ይፈረድብኛል ምናምን ብዬ በጭራሽ አስቤ አላውቅም። ቢበዛ የሚያረጉት ብዬ ያሰብኩት ልቀቅልን፣ ሂድ፣ ውጣ፣ እንደውም ወደ ውጭ ውጣ ይሉኛል ብዬ ነበር ያሰብኩት። እና ጥሩ ነው ለኔ ግልግል ነው፣ እወጣለሁ እና እኖራለሁ። በቃ እንደ ማንኛውም ሰው ዝም ብዬ እኖራለሁ። እስካሁን ያደረግኩትን አድርጌያለሁ። አጠፋሁም አለማሁም አልቋል ጉዳዩ። የኔ ህይወት ምዕራፍ በዚሁ ተዘግቶ ሌላ ዝም ብሎ ሰው ተራ ሰው ሆኜ እኖራለሁ እያልኩ ነበር ማስበው። እና በዚህ ውስጥ ነው ያገኘሁት። ግዴለህም ይሄ ያልፋል፣ ጊዜያዊ ጉዳይ ነው፣ አንዳንድ ያልተግባባንበት ነገር ስላለ ነው ምናምን አሉኝ አቶ መለስ። እሺ አልኩ። ከዛ anyway ምክር ቤት ትሄዳለህ፣ resign ብታረግ ጥሩ ነው አሉኝ። ለምንድነው resign የማደርገው? ምን አድርጌ ነው resign የማደርገው አልኩኝ። አይ resign እንድታረግ እንፈልጋለን፣ ወስነናል አሉኝ። እኔ በሌለሁበት ነው ወይ ውሳኔው አልኳቸው። አዎ አንተ በሌለህበት ነው ወስነናል አሉ። ከዛ እንትን ምክር ቤት ቀረብኩ። ምክር ቤት ላይ ያው resignation አቀረብኩ። አቶ መለስ ተናገሩ። አሁን ያን ጊዜ አንድ ህዝቡ በደንብ እንትን ያላረገው ነገር ወይም ደግሞ በደንብ ያልተረዳው ነገር ያለ የሚመስለኝ ምንድን ነው፣ እኔም እርግጥ አልተናገርኩም እዛ ላይ። እኔ የፈለግኩት አሁን ያሰብኩት ቀደም ሲል እንዳልኩህ ይለቁኛል እሄዳለሁ ብዬ ስለነበር resignation ኑንም እሺ አልኩ። በነገራችን ላይ አቶ መለስ ራሳቸው ይሄንን resignation ኑን ስታቀርብ ደግሞ resign ማድረግ እፈልጋለሁ ካልሆነ በስተቀር ሌላ ነገር ማለት ባትል ጥሩ ነው አሉኝ። ባትል ጥሩ ነው ማለት በሌላ አነጋገር እንዳትል ማለት ነው፣ ያው ትዕዛዝ ነው። እና አብረው የልጄን ነገር እሳቸውም አነሱ። እና ገባኝ፣ ምን ማለት እንደሆነ ገባኝ። ከዛ ሄድን ምክር ቤት። ምክር ቤት ስሄድ resignation ጠየቅኩ። ከዛ እሳቸውም እንግዲህ በነገራችን ላይ እዛ ምክር ቤት ውስጥ ተከሷል፣ ክስ እንመሰርታለን፣ ታስሮ ነው ያለው፣ ፍርድ ቤት ይቀርባል ምናምን የሚል ነገር አላነሱም። በፍጹም አልተነሳም። ያነሱት ምንድነው? በአንዳንድ ስነ ምግባራዊ ጉዳዮች ብለው ነው ያነሱት።
እንደውም ስኳር ተብሎ ነው።
አዎ የስነ ምግባራዊ ጉዳዮች ብለው ስኳር ብለው ግን በደፈናው ስነ ምግባራዊ ጉዳዮች ብለው ነው ያነሱት እንጂ ከዛ በፊት ጀርባ የነበረው ነገር በፍጹም የተነሳ ነገር የለም። እሱ ብቻ አይደለም። ምክር ቤት ስቀርብ በኋላ በተከሰስኩበት ጉዳይ እነሱ ክስ ብለው የከሰሱት ጉዳይ እኔ ራሴ አላውቀውም ነበር። ማንም አያውቀውም። ከዛ በፊት ከመታሰሬም አስቀድሞ አንድ የማዕከላዊ ኮሚቴ ስብሰባ አድርገን ነበር። እዛ የማዕከላዊ ኮሚቴ ስብሰባ ላይም የዚህ ጉዳይ አልተነሳም። ይሄ በኋላ ይሄን ያህል ገንዘብ ወሰደ ምናምን እንደዚህ አድርጓል ተብሎ ፍርድ ቤት ላይ የቀረበው ነገር በፍጹም አላውቀውም፣ አልቀረበም። ምክር ቤትም ላይ እሳቸው ይሄንን አላነሱም። አንድ የማዕከላዊ ስብሰባ የመጨረሻ የማዕከላዊ ኮሚቴ ስብሰባ እኔም ያለሁበት የተገኘሁበት ስብሰባ ላይ የተነሳው ጉዳይ የስነ ምግባር ጉዳይ እንወያይ ነበር እና ከስነ ምግባር ጉዳይ ጋር ተያይዞ እኔ ከአንዲት ሴትዮ ጋር የነበረኝ ግንኙነት ነበረ። በኋላ በጣም የተጸጸትኩበት አሁንም ድረስ ስህተት ነው የሰራሁት ያልኩበት ጉዳይ ነበር። እሱ ነው የተነሳው። እሳቸውም ስነ ምግባር ሲሉ ያንን ጉዳይ ነው ስነ ምግባር ብለው ያነሱት እንጂ ይሄ በኋላ ክስ ተብሎ የቀረበው ክስ አልቀረበም፣ አልተነሳም፣ አልተወያየንበትም፣ ምንም አልነበረም። አሁን ምክር ቤቱ ላይ በስነ ምግባር ጉዳይ የተነሳ ስኳር ምናምን ብለው ሲያነሱ እኔም ቀጥዬ ያነሳሁት ምንድነው፣ አዎ የስነ ምግባር ችግር ነበረብኝ ነው ያልኩት። ደግሞ እውነት ነው ነበረኝ የስነ ምግባር ችግር ምለው ያ የነበረኝ የተሳሳተ ግንኙነት ጉዳይ ነው፣ እሱ ነው ብዬ ነው የወሰድኩት በፍጹም የተያያዘ ምንም ከገንዘብ ጋር ከምን በኋላ የተከሰስኩበት ጋር የተያያዘ ምንም ነገር አልነበረም።
እንጂ ከብር ጋር የተያያዘ አይደለም። ይሄ ስዊዝ ባንክ ነበር 2 ሚሊዮን ዶላር የሚባለው
እሱ ነው። እሱ ይሄ በኋላ የተከሰስኩበት ራሱ ነው። አዎ። ከዛ እንግዲህ ያው እንደሚታወሰው ምክር ቤት resign አደረግኩ ተባለ። ያው ተቀባይነት ተገኘ። ከዛ ተመለስኩና መልሰው እዛው እስር ቤት ቤተ መንግስት ገባሁ።
ቤተ መንግስት
እንጃ አንድ ሳምንትም አይሞላም ከዛ በኋላ እዛ ቤተ መንግስት እስር ቤት ውስጥ የቆየሁት። ከዛ ወደ ማዕከላዊ ወሰዱ እና ማዕከላዊ ታሰርኩ። ብቻዬን ነው የታሰርኩት። ጨለማ ቤት ነው። ማንም አይጠይቀኝም። ቤተሰቤ አሁንም እንዲጠይቁኝ አይፈቀድላቸውም። እዛ መሆኔ ተነገራት ይመስለኛል ለባለቤቴ። አንድ ጊዜ ልትጠይቀኝ መታ ምግብም ልብስም ምንም ይዛ መጣች። የለም አታገኙም ተብላ ተመለሰች። ከዛ ማዕከላዊ አንድ 3 ወር ቆየሁ። ጨለማ ቤት ነው።
ምርመራ ነበረው?
በጣም መጥፎ ነበር። ምርመራ አልነበረም። ምንም ምርመራ አልነበረም። አንድ የሆነ እንትን ወረቀት ነገር ጽፈው አዘጋጅተው አቶ ክንፈና አንድ ሌላ ሰው፣ አሁን ትዝ አይለኝም ማን እንደሆነ፣ ኦ አሁንም ያለ ሰው ነው። ሁለቱ ሆነው መጥተው እዚህ ወረቀት ላይ ትፈርማለህ አሉኝ። አነበብኩት። በፍጹም የሌለ ነገር ነው። አልፈርምም አልኳቸው። ፈርምና ከዚሁ ከማዕከላዊ እናስወጣሃለን፣ ትወጣለህ፣ ቤተሰብን ትቀላቀላለህ፣ ችግር የለም አሉኝ። የለም አልፈርምም አልኩ። ያን ጊዜ በቃ ገብቶኛል። በተለይ ከዛች ምክር ቤት እስከ ምክር ቤት ድረስ በነገራችን ላይ እወጣለሁ ከዛ በኋላ ብዬ ነበር ማስበው። ከምክር ቤት በኋላ መልሰው እዛ ሲወስዱኝ እና እስር ቤት ስመለስ ያን ጊዜ በቃ ወሰንኩ። እነኚህ ሰዎች እስከ መጨረሻው ድረስ ላይለቁኝ ነው ብዬ ወሰንኩ እና ፈርም አሉኝ። አልፈርምም አልኩ። አይ ከዚህ በኋላ የፈለጋችሁትን አድርጉ እንጂ አልፈርምም አልኩ። እና እዛ እስር ቤት ውስጥ እያለሁ ራሴን ሁሉ ለመግደል ሞከርኩ። እንትን በእንትኔን ቆርጬ በጠርሙስ ሞከርኩ። ደም ደምቶኝ እንደ ሞት አልሞትኩም፣ ተረፍኩ። አንድ ጊዜ ሁለት ጊዜ ያህል ድብደባ ነበረ። ደበደቡኝ።
ፖሊሶች የሚያውቋቸው ናቸው የማያውቋቸው ሰዎች?
የደበደቡኝን ራሳቸውን ሰዎች አላውቃቸውም። ድሮ የማውቃቸው አልነበሩም። ያዘዙትን እና አብረው የነበሩትን አውቃቸዋለሁ። መጥፎ ነበር በጣም። ከአካላዊው ጉዳት ይልቅ በጣም የጎዳኝ ግን የእንትኑ ነው፣ የክህደት ስሜቱ ነው የጎዳኝ።
የሚያውቁት ሰው ነው ቆሞ የሚያስደበድብ።
የማውቃቸው ሰዎች አንዳንዶቹም ብዙዎቹ ያስተማርኳቸው፣ በብዙ ሁኔታዎች ላይ እኔ አለቃቸው የነበርኩ እምልህ እነ አቶ መለስ፣ እነ አሁንም ያሉ አብሬያቸው የነበርኩ፣ አብረን የኖርን፣ እንዴት እንዲህ ያደርጉኛል ነው በጣም የጎዳኝ ይሄ ነው። እሷንም ባለቤቴንም እንዳባረሯት ያው ቅድም እንዳልኩ ነግሬያለሁ፣ እንደወጣች እና የእነሱ ችግር ላይ ናቸው። ይሄ ሁሉ በጣም ጎዳኝ እና ተስፋም ስለቆረጥኩ ነው ለመሞት የፈለግኩት የነበረው። እንግዲህ ማዕከላዊ አንድ 3 ወር በዛ ሁኔታ ቆየው። ድብደባ አንድ ሶስት ጊዜ እያወጡ ደበደቡኝ። በጣም መጥፎ ነበር ድብደባው። ያው እንዳልኩ የስነ አእምሮአዊ ጉዳቱም በጣም መጥፎ ነበረ። ለዚህ ነው ራሴንም መግደል የፈለግኩት። ከዛ አውጥተው ሙሉ ጨለማ ቤት ነው የነበርኩት በነዛ 3 ወር ውስጥ። ከዛ አውጥተው ከአንድ 3 ወር በኋላ ወደ ድሮ እዚህ ዋናው ከርቸሌ የሚባለው አሁን African Union የሰራበት ቦታ ወደዛ ሄድኩኝ።
ከርቸሌ
እዛ ሄጄ እንደገና ጨለማ ቤት ውስጥ ገባው። አንድ ጨለማ ቤት የሚባል አለ፣ እዛ አስገቡኝ። አንድ ሁለት ነው ሶስት ሌሎች እስረኞች እንደዚሁ ጨለማ ውስጥ ያሉ ነበሩ፣ ሞት የተፈረደባቸው። ከነሱ ጋራ ገባሁ እኔም እና በዛ ሁኔታ ቀጠለ እስር ቤቱ ማለት ነው። ከዛ እዛ ከሄድኩ በኋላ በቀናት ውስጥ ይመስለኛል ፍርድ ቤት ለመጀመሪያ ጊዜ ቀረብኩ።
ለመጀመሪያ ጊዜ ፍርድ ቤት ስቀርብ ከኔ ጋራ ወደ ስድስት ነው ሰባት የሚሆኑ ሰዎች አብረው ተከሰዋል። ለመጀመሪያ ተከሳሽ እኔ ነኝ። ለመጀመሪያ ጊዜ ምን እንደተከሰስኩ ያወቅኩት ያኔ ነው። እሱ ደግሞ በሙሉ የፈጠራ ክስ ነው የነበረው። አንዳንድ ነገሮች አሉ ውስጡ እውነት የሆኑ፣ ነገር ግን እነሱን ወደ ገንዘብ ለውጠው ፈጥረው እንትኑ ሲነበብ ራሱ በጣም በጣም ይገርመኝ ነበረ። አስራ ስንት ነው፣ 16 ሚሊዮን ነው ምናምን ብር ወስዷል። ስዊስ ባንክ አስቀምጧል። ሁለት ነበር፣ አንዱ ይሄ ነው። ሌላው ደግሞ አንድ የሆነ የመንገድ ጨረታ ለፈረንሳይ ኩባንያ ያለ አግባብ ሰጥቷል የሚሉ ክሶች ናቸው። በፍጹም በፍጹም 5 ሳንቲም የወሰድኩት የለም። ያለ አግባብ ሰጠ የተባለውም ያለ አግባብ አይደለም። ለነገሩ አንደኛው ያለ አግባብ ለአንድ ኩባንያ የመንገድ ጨረታ ሰጥቷል የተባለው የመንገድ ጨረታውን ራሱን ይመራ የነበረ በጊዜው ኢንዱስትሪ ሚኒስትር ሆኖ በኋላ አምባሳደር ሆነው ነበረ። እሳቸው ራሳቸው መጥተው መሰከሩ። ያመጣቸው አቃቤ ሕጉ ራሱ ነው ለነሱ እንዲመሰክሩ። መጥተው ግን ለኔ መሰከሩ። ሰውየው በጣም ቅንና ሐቀኛ ሰው ስለነበሩ ያንን ጨረታ የመራሁት እኔ ራሴ ነኝ። አቶ ታምራት ጣልቃም አልገቡም፣ ትዕዛዝ እንኳን አልሰጡኝም። እኔ ነኝ የመራሁት፣ በትክክል ነው የተሰራው፣ ምንም ስህተት የለበትም ብለው መስክረው ምንም ሊያደርጉት ስላልቻሉ እሱ ውድቅ ሆነ። ከዛ የቀረው ይሄ 16 ሚሊዮኑ ነው፣ የ16 ሚሊዮኑ ዶላር ነው። እሱ እኔ አሁንም በእግዚአብሔር ፊት ነው የምናገረው፣ 5 ሳንቲም የወሰድኩት የለም ከዛ ገንዘብ።
በብሌን ስም ስዊዝ ባንክም ገባ የተባለው?
5 ሳንቲም እሱ ነው በብሌን ስም ገባ ምናምን የተባለው። ምንም ማስረጃ ሊያመጡም አልቻሉም።
እንደውም ጥርኝ የሚያስነግዱ ነበር ተብለዋል።
ያስነግዱ ነበር ተብሏል። ሌላ ደግሞ ምንድነው፣ የኮካ ኮላ ፋብሪካ share አላቸው ተብሎ እንደውም ጋዜጣ ላይ የታምራት ላይኔ የኮካ ኮላ share ለሽያጭ ቀረበ እየተባለ ሁሉ ይወጣል። እኔ በዚህ አጋጣሚ እንደው ህዝቡም ሌላውም እንዲያውቅ የምፈልገው ነገር የኮካ ኮላ ፋብሪካ share 1 ሳንቲም share ም አልነበረኝም፣ አሁንም የለኝም። የለኝም። የኮካ ኮላ ፋብሪካ ባለቤት የሆኑት ሰዎች አሉ። አሁንም እነሱ ቢጠየቁ የሚናገሩ ይመስለኛል። መቼም ኖሮኝ አያውቅም እኔ የኮካ ኮላ ፋብሪካ share። እርግጥ ከከሰሷቸው፣ ከኔ ጋር አብረው ከከሰሷቸው ሰዎች መካከል የኮካ ኮላ share ተካፋይ የሆኑ ሰው ነበሩ ያን ጊዜ፣ እና እንዴት ሆኖ እኔ ወደ እሳቸው እንደተጠጋሁም አላውቅም። ምንም አይነት የሳንቲም share እንኳን የለኝም ኮካ ኮላ ውስጥ። የጥሪኝ የሚባል ነጋዴም አልነበርኩም። ብቻ ብዙ ነገር ተብሏል።
ሌላው ይነሳ የነበረው የሸህ መሐመድ አላሙዲን ጋር የነበረው ነገር ነው። በቡናው ንግድ ነው የተነሳው እሱኛው።
ከዚሁ ጋር የተያያዘ ነው።
ከዚሁ ጋር የተያያዘ ነው።
ከዚሁ ክስ ጋር የተያያዘ ነው። ቡና እንትን ተባለ ነው ጉዳዩ። ምንድን ነው? አንድ ኩባንያ ነበር፣ የጣሊያን የሆነ የጀርመን ኩባንያ፣ የጣሊያን ይመስለኛል። ከደርግ ጊዜ ጀምሮ እዳ ኢትዮጵያ መንግስት ላይ እዳ ነበረው ከቴክስታይል ጋር የተያያዘ፣ እና የኢትዮጵያ መንግስት ላይ claim አደረገ። ወደ 30 ሚሊዮን የሚሆን ዶላር እዳ አለበት የኢትዮጵያ መንግስት እና ይክፈለኝ ብሎ ጠየቀ። እና የለም አይከፈልህም ተባለው መሰለኝ። ወደ international ፍርድ ቤት ሄደና የኢትዮጵያ በውል የገባችበት የዓለም አቀፍ የንግድ ጉባኤ ሕግ አለ፣ treaty ስምምነት አለ። በዛ መሰረት የኢትዮጵያ መንግስት መክፈል አለበት፣ አለበለዛ ወደ arbitration ማለት ወደ ድርድር መምጣት አለባችሁ የሚል አስወስኖ መጣ። አስወስኖ መጣና አቶ መለስ ቢሮ ደረሰ።
አቶ መለስ ያንን ሲያገኙ ወደ እኔ ቢሮ መሩትና ይህንን ነገር ኮሚቴ አቋቁሙና አጣሩ ተብሎ መጣ እኔ ቢሮ። እና እኔ ኮሚቴ አቋቋምኩ እና እንዲጣራ ያ ኮሚቴ ያጣራ ነገሩን፣ ያንን ከሳሹንም ያግኘው፣ ይገናኙና እሱ የሚለውን እንስማ፣ ማስረጃው ይቅረብ፣ እናንተም እንዴት negotiate ተደርጎ ይሄ ነገር በስምምነት ሊያልቅ እንዴት እንደሚችል አጣሩ ብዬ ኮሚቴውን አቋቁሜ ሰጠኋቸው ስራውን እና መስራት ጀመሩ። ኮሚቴው ከአቶ መለስ ቢሮም ከኔ ቢሮም ከኢንዱስትሪ ሚኒስቴር እና ከመሳሰሉት የተውጣጣ ኮሚቴ ነው። የህግ ሰዎች አሉ፣ የኢንዱስትሪ ሰዎች አሉ፣ ሌሎችም አሉ። የሱ ተወካይ የሆነ ሰው ደግሞ እንዲገባ አደረጉ እና ተጣራ። ሲጣራ እውነት ነው የኢትዮጵያ መንግስት መክፈል አለበት ተባለ። እንግዲያው መክፈል ካለበት ተደራደሩ፣ 30 ሚሊዮን ብዙ ነው እና እንዲቀንስ ተደራደሩ ተባለ። ተደራደሩና ወደ 16 ሚሊዮን፣ ያ 16 ሚሊዮን የሚለው ከዚህ የመጣ ነው። 16 ሚሊዮን ላይ ተደራደሩ፣ ተስማሙ። ግድ የለም እኔ እሱንም ካገኘው ወደፊት ኢንቨስትመንት ስራ ለመስራትም ስምምነት ነው የምፈልገው፣ እኔ ከመንግስት ጋር መጣላት አልፈልግም አለና ያ ድርጅቱ በዛ ተስማሙ። እንግዲያው ይከፈል ተባለ። እንግዲያው ይሄ እንዴት ይከፈል ተብሎ ለአቶ መለስ ሪፖርቱን ሰጠኋቸው። እንደዚህ ነው የሆነው ተባለ። እንግዲያው ጥሩ ይከፈል ተባለ። በምን ይከፈል ሲባል በቡና ይከፈል ተባለ። የቡናዋ እንትን ከዚህ ጋር ነው የመጣችው። በ cash በገንዘብ መክፈል ስለማንችል ሚስማማ ከሆነ በቡና ይከፈልና ቡናው ተሽጦ ተብሎ ይደረግ ተባለ። ለሚመለከታቸው መስሪያ ቤቶች ተነገረና በቡና ይከፈል ተብሎ ቡናው ከአቶ አላሙዲ ጋር እንዲያያዝ የተደረገበት ሌላው ምክንያት ደግሞ ምንድን ነው? የአቶ መለስ ቢሮ ይሄንን ጉዳይ የያዘው ከዚህ በኋላ ተባለ እና ከአቶ መለስ ቢሮና ከዛ ከኮሚቴው የተውጣጡ የሆኑ ሰዎች አቶ አላሙዲን ቡናውን እንዲወስዱ፣ እሳቸው ግን ገንዘቡን ለዛ ለሰው ለተባለው እንዲከፍሉ፣ እሳቸው ደግሞ ቡናውን እንዲወስዱና እንዲሸጡ በዚህ ተስማሙ ሰዎቹ እና ቡናው ተወሰደ ተባለ፣ ተጫነ ተባለ፣ ገንዘቡም ተከፈለ ተባለ። ይሄ ነው ሁኔታ።
ያ ብር ነው አቶ ታምራት ወስደውታል የተባለው።
አቶ ታምራት ወሰዱት የተባለው እሱ ነው። እኔ እንኳን እኔ account የሚባለው ጋር ሊገባ የቡናውም የእንትኑም ነገር ውስጥ የለሁም። ከዛ በኋላ ኮሚቴው ነው ስራውን የጨረሰው። አሁን ቅድም መጀመሪያ ላይ ትናንሽ እውነቶች አሉ፣ ግን ያንን fabricate አድርገው ያቀረቡት ነው ያልኩት ለዚህ ነው። ይሄ ነው እንግዲህ እንትኑ ከሞላ ጎደል ታሪኩ።
ፍርዱስ አሁን ልክ የመጨረሻው ፍርድ የተፈረደ አለ 10 ምናምን ዓመት፣ እሱ ምን ተሰማ?
የፍርዱ ሂደት ራሱ ሌላ ራሱን የቻለ ታሪክ ነው። የፍርድ ቤቱ ሂደት መጀመሪያ ነገር ለዛ ለኔ ጉዳይ ልዩ ፍርድ ቤት ተብሎ ነው የተቋቋመው። Special court ተብሎ ሰዎች ራሳቸው ተመድበው፣ of course ፍርድ ቤት ዳኛ የነበሩም ሰዎች ነበሩ። ሰዎቹ ራሳቸው ተመድበው ልዩ ፍርድ ቤት ተብሎ ነው የተቋቋመው። ይሄ ራሱ ህገ መንግስታዊ አይደለም ብዬ በዛን ጊዜ ተከራክሬ ነበር። ማንም የሰማ የለም። እንደዛ ነው የተቋቋመው። ለኔ ጉዳይ ያ ልዩ ፍርድ ቤት በልዩ ሁኔታ ነው የተቋቋመው። ከዛ በኋላ ፈርሷል። አንዱ ይሄ ነው። ሁለተኛው ማስረጃዎች እንግዲህ ያው ተከሳሽ ከሆነ ማስረጃ ይቀርባል። ማስረጃዎችን በሁለት መንገድ አቅርቤ ነበር። ፍርድ ቤቱ ሳይቀበለኝ ቀረ። አንደኛ አቶ መለስ ራሳቸውን ጨምሮ ሌሎችም ይህንን ጉዳይ የሚያውቁ የባለስልጣኖች እና ኮሚቴው ውስጥ የነበሩ ሰዎች በምስክርነት ጠራው። አቶ መለስም አይቀርቡም፣ እነዛ ሰዎች በሙሉም አይቀርቡም አለኝ ፍርድ ቤቱ። በቀጥታ ነው አይቀርቡም፣ ሊቀርቡ አይችሉም፣ ልታቀርብ አትችልም አለኝ። ሁለተኛ እንግዲያው እኔ ራሴ ልሂድና ከድሮ ቢሮዬ ማስረጃዎች የሚባሉ ጽሁፎችን፣ ሰነዶችን ከእኔም ከፕሬዚዳንቱ ጽህፈት ቤትም፣ ከአቶ መለስ ማለት ነው፣ ጽህፈት ቤትም ሄጄ እንዳመጣ ይፈቀድልኝ ወይም ደግሞ እንዲመጣልኝ ይፈቀድልኝ ብዬ ዝርዝር ሰጠው። ቢሆን እኔ ራሴ ሄጄ ስለማውቃቸው ላምጣ አልኩ። እሱንም ተከለከልኩ። የቆጠርኳቸው ምስክሮች ነበሩ። ከቆጠርኳቸው ምስክሮች ውስጥ የተጣሉ ነበሩ ያለምንም ምክንያት እና ምንም ማድረግ አልቻልኩም። እሱም ላይ በዚህ ሁኔታ ብቻ አቃቤ ሕጉ የሚያቀርባቸው ምስክሮች ይቀርባሉ። እንደውም አቃቤ ሕጉ ከሚያቀርባቸው ምስክሮች አንዳንዶቹ ለእኔ ነበሩ የሚመሰክሩት፣ እኔን ነበር የሚጠቅሙትና ይሄ ሁሉ ሆኖ ፍጹም ፍጹም ሕጋዊ ባልሆነ መንገድ 12 18 ዓመት ተፈረደብኝ። በጣም የሚያስገርመው ነገር በዛን ጊዜ የሚከታተሉ የአዲስ አበባ ዩኒቨርሲቲ የሕግ ፋከልቲ ልጆች ነበሩ እየመጡ ሁኔታውን የሚከታተሉ ተማሪዎችና አንዳንዶቹም በኋላ አግኝቻቸው ነበር። እንደውም አንዳንዶቹ የመመረቂያ ጽሑፍ ሁሉ ጽፈናል በዛ እንትን ላይ ያሉኝ አሉ። በፍጹም በፍጹም ሕገወጥ የሆነ ከመጀመሪያው ካካሄዱ ጀምሮ ከስርዓቱ እስከ መጨረሻው ድረስ በጣም የሚያሳዝን ነበር ብለው ያጫወቱኝ ልጆች አሉ። አሁንም አሉ። እነዛ አሁን ተመርቀው ስራ ይዘዋል። እና 18 ዓመት ብለው ሲፈርዱ ብዙዎች በርከት ያሉ ሚዲያዎች፣ የውጭ ሚዲያዎች ሳይቀር የታምራት ላይኔ ነገር አለቀለት ብለው እንትን አረጉ፣ ተነበዩ። በጣም ትዝ የሚለኝ የጀርመን ሬዲዮ ጣቢያ ነው። ልክ ተፈርዶብኝ ተመልሼ ስሰማ 18 ዓመት ተፈረደባቸው፣ የአቶ ታምራት የህይወት ጉዞ እዚህ ላይ ያበቃ አይነት ነገር እንትን አረጉ። እግዚአብሔር ግን ደግ ነው። ሰው እንደሚያስበው ሰው እንደሚሰራው ስለሆነ የእሱ ነገር የለም፣ ታሪክህ አላበቃም፣ ገና ሌላ የሚመጣ ታሪክ አለ ብሎ ይኸው እስካሁን ድረስ አለሁ።
እዛ የማረሚያ ቤቱ ህይወት ምን ይመስል ነበር? ስለ አቡነ መርቆሪዎስ መሰደድ እስቲ እናውራ። ምን ነበር በወቅቱ የሆነው?
እምቢ የምትል ከሆነ ግን ከነሱ ጋር እንደገና ከስ